ዕፀ ጳጦስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቸርነቱን ምሕረቱን ያላራቀብን የቅዱሳን አባቶቻችን የቅዱሳን እናቶቻችን አምላክ እግዚአብሔር ይክበር ይመስገን። በቸርነቱ ይህችን ጊዜ የሰጠን አምላክ እናመሰግነዋለን። ዛሬ ከዕፀ ጳጦስ ቲዩብ ቤተሰብ የደረሰን አንድ ጥያቄ አለ። እዛ ጥያቄ መልስ እንሰጣለን። ሁላችሁም ጥያቄውንና መልሱን ተከታትላችሁ በሕይወታችሁ ትጠቀሙበታላችሁ ብዬ ተስፋ አደርጋለሁ። ለዛሬ ከወደ አዲስ አበባ ከመንበረ መንግስት ቅዱስ ገብርኤል አምደ ሃይማኖት ሰንበት ትምህርት ቤት በኢሜይል አድራሻ የተላከልኝ ጥያቄ አለ። ጥያቄውም እንዲህ ይላል። ለዕፀ ጳጦስ ቲዩብ ሰላም ለእናንተ ይሁን። የ30 ዓመት ወጣትና የሰንበት ትምህርት ቤት ተማሪ ነኝ። ባለሁበት ደብር አቅሜ በፈቀደልኝ መጠን በተለያዩ የአገልግሎት ዘርፎች እሳተፋለሁ። በምድራዊ ሕይወቴም እግዚአብሔር ይመስገን ከዩኒቨርሲቲ ተመርቄ ጥሩ ስራ አለኝ። በየዓመቱ አዲስ ዓመት ሲመጣ ያሉብኝን ችግሮች አስወግጄ ጥሩ መንፈሳዊ ሕይወት እንዲኖረኝ አቅዳለሁ። ንስሐ እገባለሁ። ከተወሰኑ ወራት በኋላ ግን ከቀድሞው ዓመት በባሰ ኃጢአትና ድካም እያዛለሁ። ውስጤ ግን ያንን የድካም ሕይወት አይፈልገውም። ሕሊናዬ ሁል ጊዜ የተሻለውን ይፈልጋል፣ ግን አልቻልኩም። እባካችሁ ማድረግ የሚገባኝን ንገሩኝና በ2015 ዓመተ ምህረት በእቅድ መሰረት በተሻለ ሕይወት በእግዚአብሔር ፊት እንድኖር እርዱኝ። ፍቅረ ማርያም ነኝ ከመንበረ መንግስት ቅዱስ ገብርኤል አምደ ሃይማኖት ሰንበት ትምህርት ቤት የሚል ጥያቄ ቀርቦልናል። ይህን ጥያቄ አባቶቻችንን ሊቃውንቱን በመጠየቅ ቅዱሳን መጻሕፍትን በመመልከት ለወንድማችንና እንደ ወንድማችን ተመሳሳይ ችግር ያለባቸው ሰዎች ይኖራሉ ብለን በማመን የሚከተለውን ምላሽ አቅርበናል። አብረን መልሶቹን እንከታተላለን። እግዚአብሔር አምላካችን በቸርነቱ እንዲረዳን ችግራችንን እንዲያስወግድልን የአምላካችን ቸርነት የእመቤታችን እናታችን የቅድስት ድንግል ማርያም ምልጃ የጻድቁ አባታችን አቡነ ተክለ ሃይማኖት ተራዳኢነት አይለየን። እንግዲህ ይህ ችግር በየጊዜው እናቅዳለን። ባቀድነው መሰረት ደግሞ በመንፈሳዊ ሕይወታችን ትንሽ መራመድ ከጀመርን በኋላ ከጥቂት ጊዜ በኋላ ተመልሰን እንዲያውም አንዳንድ ጊዜ በባሰ ሁኔታ የምንያዝበት የመውደቅ የመነሳት ሕይወት ይኖራል። ልክ እንዳሁኑ አዲስ ዓመት ሲመጣ ብዙ ወንድሞቻችን፣ ብዙ እህቶቻችን፣ ብዙዎቻችን በአዲሱ ዓመት አዲስ ሕይወት፣ የተሻለ ሕይወት፣ እግዚአብሔር የሚመሰገንበት፣ እግዚአብሔር የሚከበርበት፣ እኛም ደግሞ አንድ እርምጃ ወደ እግዚአብሔር የምንቀርብበት ሕይወት ለመኖር እናቅዳለን። እንግዲህ ይሄ በኋላ ግን እንወድቃለን። ይሄ ችግር የነበረ ነው፣ አሁንም ያለ ነው፣ ወደፊትም የሚኖር ችግር ነው። እንደዚህ አይነት ችግር መኖሩን መጽሐፍ ቅዱስ የሚነግረን ነገር አለ። አባታችን ልሳነ ዕፍረት ቅዱስ ጳውሎስ ለሮሜ ሰዎች በጻፈው መልእክቱ ምዕራፍ 7 ከቁጥር 18 ያለውን በምንመለከትበት ሰዓት ሙሉ ምዕራፉን ስናነብ የበለጠ ሀሳቡን እናገኘዋለን። ጊዜያችንን ለመቆጠብ ያህል ግን ምዕራፍ 7 ወደ ሮሜ ሰዎች ምዕራፍ 7 ከቁጥር 18 ጀምሮ ያለውን ያህል ቅዱስ ጳውሎስ እንዲህ ይላል። በእኔ ማለት በስጋዬ በጎ ነገር እንዳይኖር አውቃለሁና ፈቃድ አለኝና መልካሙን ግን ማድረግ የለኝም። የማልወደውን ክፉን ነገር አደርጋለሁና፣ ዳሩ ግን የምወደውን በጎን ነገር አላደርገውም። የማልወደውን የማደርግ ከሆንኩ ግን ያን የማደርገው አሁን እኔ አይደለሁም፣ በእኔ የሚኖር ኃጢአት ነው እንጂ። እንግዲያስ መልካሙን አደርግ ዘንድ ስወድ በእኔ ክፉ እንዲያድርብኝ ሕግን አገኛለሁ። በውስጡ ሰውነቴ በእግዚአብሔር ሕግ ደስ ይለኛልና፣ ነገር ግን በብልቶቼ ከአእምሮዬ ሕግ ጋር የሚዋጋውና በብልቶቼ ባለ በኃጢአት ሕግ የሚማርከኝን ሌላ ሕግ አያለሁ። እኔ ምንኛ ጎስቋላ ሰው ነኝ! ለዚህ ሞት ከተሰጠ ሰውነት ማን ያድነኛል? በኢየሱስ ክርስቶስ በጌታችን ለእግዚአብሔር ምስጋና ይሁን። እንግዲያስ እኔ በአእምሮዬ ለእግዚአብሔር ሕግ በሥጋዬ ግን ለኃጢአት ሕግ እገዛለሁ ይላል ቅዱስ ጳውሎስ። በቅዱስ ጳውሎስ ንግግር ውስጥ እንደምናየው ቅዱስ ጳውሎስ እንደተናገረ ፈቃድ አለኝ ነው ያለው። በጎ ፈቃድ አለኝ እግዚአብሔር የሚወደው ነገር ለማድረግ፣ ለእግዚአብሔር ለመገዛት፣ ለእግዚአብሔር ለመታዘዝ ፈቃዱ አለኝ። ነገር ግን በስጋዬ ውስጥ ደግሞ ድካም አያለሁ። ቅዱስ ጳውሎስ እንደተናገረ ይሄ በብዙዎቻችን ውስጥ አለ። መቼም ክፉ ማድረግን በተፈጥሮ የሚወድ ሰው አለ ብለን አንናገርም። ለምን? እግዚአብሔር በጎን ነገር ነው የፈጠረው። ነገር ግን ሁል ጊዜ እነኚህ ሁለቱ ነገሮች በውስጣችን ይዋጋሉ። በብልቶቻችን አመፅ አለ፣ ዝሙትን መፈለግ አለ፣ የዚህን ዓለም ነገር መፈለግ አለ፣ ውዳሴ ከንቱን መፈለግ አለ፣ ወዘተ የምንላቸው ስጋ ፈቃድ መፈለግ አለ በብልቶቻችን በሰውነታችን ውስጥ። እንደገና በዚያን ያህል ደግሞ በልቡናችን ደግሞ ለእግዚአብሔር ለመገዛት፣ ለእግዚአብሔር ለመታዘዝ፣ እግዚአብሔር የሚደሰትበትን ነገር ይልቁንም ደግሞ የተፈጠርንበትን ዓላማ ጠብቀን በቅድስና በእግዚአብሔር በንጽህና በእግዚአብሔር ፊት ለመኖር ደግሞ ፍላጎቶች ይኖራሉ። በዚህ የተነሳ የሰው ሕይወት ሁል ጊዜ ጦርነት አለ፣ ውስጣችን ውጊያ አለ። አንዱ በአንዱ ላይ እየተዋጋ ሕይወታችን የመውደቅ የመነሳት ሕይወት የሚሆንበት ጊዜ አለ። እንግዲህ ይሄ ከሆነ ምንድን ነው እንደዚህ የሚያደርጉ ነገሮች? በተለይም ደግሞ ንስሐ ከገባን በኋላ አሁን ወንድማችን ፍቅረ ማርያም ያነሳልን ንስሐ እየገባ ነው፣ እያገለገለ ነው። ነገር ግን ንስሐ ከገባ በኋላ ተመልሶ በዛ ነገር ይወድቃል። ከወሰነ በኋላ በውሳኔው አይጸናም። ይሄ ፍቅረ ማርያም አነሳው እንጂ በሌሎቻችን የሚታይ ነገር ነው። ከመምህረ ንስሐችን ጋር ከተገናኘን በኋላ፣ ቀኖና ከተሰጠን በኋላ፣ ስጋ ወደሙን ከተቀበልን በኋላ በጽድቅ መንገድ፣ በቅድስና መንገድ፣ በብርሃን መንገድ፣ እግዚአብሔር በሚወደው መንገድ መሄድ መጓዝ ከጀመርን በኋላ እንደገና ተመልሰን ወደ ኃጢአት የምንወድቅበት ጊዜ አለ። በኃጢአት የምንጨማለቅበት ጊዜ አለ። በየዓመቱ አዲስ ዓመት በመጣበት ሰዓት እቅድ እያቀድን እንደገና በእቅዳችን የማንዘልቅበት ጊዜ አለ። ይሄ ምንድን ነው? ለዚህ የሚዳርገን ነገር ምንድን ነው? ከዚህ ህይወት ውስጥ እንዴት ነው መውጣት የምንችለው የሚለውን የተወሰኑ አንድ ሰባት ስምንት ነጥቦችን አጠር አጠር አድርገን እናያለን። እግዚአብሔር አምላካችን ድካማችን እንዲያግዝልን፣ ሚስጥሩን እንዲገልጥልን ቅዱስ ፈቃድ ይሆንልን። እንግዲህ ለዚህ ምክንያት ሊሆኑብን የሚችሉ ነገሮች አሉ። ለመጀመሪያ ምክንያት ይሆናል ተብሎ የሚታሰበው በቅዱሳን መጻሕፍት አስተምህሮ መሰረት ከቀድሞ ሕይወታችን ጋር የተያያዙ እግዚአብሔር የሚጸየፋቸው ነገሮች አለመስወገድ ነው። እንግዲህ ሁላችንም በተወለድንበት ንጽሐ ጠባይ ሳያድፍብን የምንቀጥል ሰዎች አለ አይደለንም። ቃለ እግዚአብሔር ባለመማር፣ ቤተሰቦቻችን በአግባቡ እኛን ሳያስተምሩ ቀርተው፣ ባደግንበት በተወለድንበት አካባቢ መንፈሳዊ ሕይወቱ ባለመኖሩ ቀርቶ ወይ ደግሞ ዓለማውያን አካባቢ ላይ በዝተው መንፈሳዊ ሕይወት ቀጭጮ እንግዲህ አብረን እዛ በምንኖርበት ሰዓት የምንለምዳቸው ልምዶች አሉ። ወደ ሕይወታችን የሚመጡ፣ ወደ ሕይወታችን የሚጋቡ፣ ተጋብተውን ተጋብተናቸው የሚኖሩ አሕዛባዊ የኑሮ ልማዶች አሉ፣ ፈቃዳት አሉ፣ ሰብእናችን የሚገነቡባቸው። ከጊዜ በኋላ ግን እግዚአብሔር ባወቀ እሱ የወሰነልን ጊዜ ደርሶ ንስሐ ስንገባ እነዛን ቀድሞ ሕይወታችን ጋር የተያያዙ ወደ ሕይወታችን የገቡ ልናስወግዳቸው የሚገቡ እግዚአብሔር የማይመሰገንባቸው፣ የማይደሰትባቸው፣ የማይከበርባቸው ነገሮችን ማስወገድ መጸየፍ ይሳነናል። መልካም መስሎ የሚታዩ ነገሮች አሉ። እነኝንማ እኮ እግዚአብሔር አይጠላቸውም፣ ግድ የለም ምን ችግር አለ እያልን በውስጣችን እሽሩሩ የምንላቸው ጊዜ የምንሰጣቸው ይኖራሉ። ይሄንን በመጽሐፍ ቅዱስ ከአንድ ታሪክ ጋር እናያለን። ለምሳሌ በዚህ በመጽሐፈ ሳሙኤል ቀዳማዊ በአንደኛ ሳሙኤል ምዕራፍ 15 ከቁጥር 7 ላይ የእስራኤል የመጀመሪያው ንጉሥ የሳኦልን ታሪክ ተጽፎ እንመለከታለን። እንግዲህ እስራኤል በመሳፍንት ሲመሩ ነው የኖሩት። በስተመጨረሻ ላይ ግን እንደ አሕዛብ በዙሪያቸው እንደሚገኙ የአሕዛብ መንግስታት ንጉሥ እንዲያነግስላቸው ወደ እግዚአብሔር ለመኑ። እግዚአብሔር ሳሙኤልን አንግስላቸው ብሎ ነገረ። ከዛ በኋላ ሳኦል ተሾመ። ሳኦል ከተሾመ በኋላ ከአማሌቃውያን ጋር ጦርነት ነበራቸው። ከአማሌቃውያን ጋር እየተዋጉ በነበረበት ሰዓት ሳኦል ያደረገው አሁን ላነሳነው ርዕሳችን አንድ የሚሰጠን ፍንጭ አለ።
ምንድን ነው ሳኦል ያደረገው? አማሌቃውያንን እግዚአብሔር ከነ ሀብታቸው ከነ ንብረታቸው እንዲመታቸው፣ እንዲያጠፋ፣ ከአማሌቃውያን ወገን የሆነ ነገር አንዳች ነገር እንዳያስቀር እግዚአብሔር በነቢዩ በሳሙኤል ለሳኦል ነግሮት ነበር። ሳኦል ግን ምንድን ነው የሚለው? በዚህ በነገርኳችሁ በአንደኛ ሳሙኤል ምዕራፍ 15 ከቁጥር 7 ላይ ተነስተን ብንሄድበት፣ ሳኦልም አማሌቃውያንን ከኤውላጥ ጀምሮ በግብፅ ፊት እስካለችው እስከ ሱር ድረስ መታቸው። የአማሌቅንም ንጉሥ አጋግን በሕይወቱ ማረከው፣ በሕይወቱ ማረከው። ሕዝቡንም ሁሉ በሰይፍ ስለት ፈጽሞ አጠፋቸው። ነገር ግን ሳኦልና ሕዝቡ ለአጋግ ለተመረጡትም በጎችና በሬዎች፣ ለሰቡትም ጥጆችና ጠቦቶች፣ ለመልካሞቹም ሁሉ ራሩላቸው። ፈጽሞ ሊያጠፏቸው አልወደዱም። ነገር ግን ምናምንቴውና የተናቀውን ሁሉ ፈጽሞ አጠፉት ይላል። እግዚአብሔር ሲያዘው አጥፋቸው፣ ምንም አትማር ነው ያለው። ይልቁንም አጋግን፣ አጋግ ማለት የእስራኤል እናቶች ማህፀን እየቀደደ የጸነሰችው ወንድ ነው ሴት ነው እያለ እንዲህ ክፋት ያደርግ የነበር። ይሄማ ቢማርኩት ቢያመጡት ጥሩ ወታደር ይሆናል፣ በአምቻ በጋብቻ ቢዛመዱት ጠላት ያርቃል ብሎ ለአጋግ ራራለት። ለአጋግ ብቻ ሳይሆን በዓይኑ መልካም መስሎ የታዩትን የተሰቡ በጎችን፣ ጥጃዎችን፣ ኮርማዎችን፣ ላሞችን ለእግዚአብሔር መስዋዕት ለማድረግ አቀረበ። ልብ አድርጎ እግዚአብሔር አጥፋ ነው ያለው። እግዚአብሔር አጥፋ ያላቸውን ነገሮች፣ እግዚአብሔር ያልተደሰተባቸውን ነገሮች እግዚአብሔር የሚደሰትባቸው ይመስል ወደ እግዚአብሔር ርስት ወደ እስራኤል ምድር ይዞ መጣ። በዚህን ሰዓት እግዚአብሔር ተቆጣ። የእግዚአብሔርም ቃል ሳኦል እኔን ከመከተል ተመልሷልና ትእዛዜንም አልፈጸምና ስላነገስኩት ተጸጸትኩ ብሎ ወደ ሳሙኤል መጣ። ሳሙኤልም ተቆጣ፣ ሌሊቱንም ሁሉ ወደ እግዚአብሔር ጮኸ ይልና እግዚአብሔር እንዴት አድርጎ በስተመጨረሻ ላይ ሳኦል ንጉሥ እንዳይሆን እንደናቀው ይናገራል። የእግዚአብሔር መንፈስ ከሳኦል ላይ ራቀ። ይህ እንግዲህ የምንመለከትበት ሰዓት እነዚህ ሳኦል ወደ እስራኤል ምድር ያመጣቸው ነገሮች በእኛ ሕይወት ውስጥ ያሉ ነገሮች ናቸው። በቁሙ ላምና በሬ አይደሉም። በእኛ ሕይወት ውስጥ ያሉ ልናስወግዳቸው የሚገቡ፣ እግዚአብሔር በውስጣችን ሊያያቸው የማይፈልጋቸው፣ ሲፈጥረን በውስጣችን ያላስቀመጣቸው፣ በዚህ ዓለም በምኖርበት ሰዓት በማህበራዊ ሕይወት ላይ መንገድ ወደ ሕይወታችን የሚገቡ ልምዶች አሉ፣ ልምዶች አሉ። በመኖር ከአሕዛብ የምናመጣቸው የአሕዛብ ልማዶች አሉ። ከቤተክርስቲያን ያላገኘናቸው አሉ። እኛ ግን በራሳችን አእምሮ justification እየሰጠናቸው ግድ የለም እነዚህ እኮ እንዲህ ብናደርጋቸው እያልን የምናስቀምጣቸው ነገሮች እነዚህ ቀስ እያሉ አንደኛ ከእግዚአብሔር ጋር ያጣሉናል፣ እግዚአብሔር የማይመሰግንባቸው ሰው። ስለዚህ እነዚህን ከቀድሞ ሕይወታችን ጋር በተያያዘ የለመድናቸው፣ እግዚአብሔር የሚጸየፋቸው፣ እግዚአብሔር የማይከበርባቸውን፣ እግዚአብሔር የማናከብርባቸውን ክፉ ነገሮችን ከሕይወታችን ማስወገድ ይገባል። ከእግዚአብሔር ርቀን በነበርንበት ሰዓት ብዙ የለመድናቸው ነገሮች ይኖራሉ። እነዛን ስንመጣ እናርቃቸው፣ ከውስጣችን ልንቀብራቸው ይገባል። በዚህ በኦሪት ዘፍጥረት ምዕራፍ 35 ላይ አባታችን ያዕቆብ ከሴኬም ወደ ቤቴል፣ ቤቴል ማለት እግዚአብሔር ቤት ማለት፣ ወደ ቤቴል ከነ ቤተሰቡ እንዲወጣ በነበረበት ሰዓት የሚወጣበት ጊዜ ሲደርስ ምንድን ነው ያደረገው? ቤተሰቡን ጠራቸው፣ ገላቸውን ታጠቡ፣ ከአሕዛብ ምድር ያመጣችኋቸው እንግዶች አማልክት ካሉ ቅበሯቸው ነው ያለው። ከቤተሰቡ እያንዳንዱን ነገር ተቀብሎ ሰብስቦ ቀብሮ ገላቸውን ታጥበው ነጽተው ተቀድሰው ወደ እግዚአብሔር ቤት፣ የእግዚአብሔር ቤት ወደ ሆነችው፣ እንጀራ ቤት ወደ ሆነችው ወደ ቤቴል ነው የወጡት። ስለዚህ በመንፈሳዊ ሕይወት በንስሐ ወደ እግዚአብሔር በምንመጣበት ሰዓት ከእግዚአብሔር ጋር ያለን አዲሱን ሕይወታችንን ሊያቆሽሹብን የሚችሉ፣ ስናያቸው ኃጢአት ባይመስሉንም እግዚአብሔር የማይከበርባቸው ነገሮች ከውስጣችን ልናስወግዳቸው ይገባናል። ኦሪት ዘፍጥረት ምዕራፍ 35 ከቁጥር 1 ላይ እግዚአብሔር ያዕቆብን አለው፣ ተነስተህ ወደ ቤቴል ውጣ፣ በዚያም ኑር፣ ከወንድምህ ከኤሳው ፊት በሸሸህ ጊዜ ለተገለጠልህ ለእግዚአብሔርም መሠዊያውን አድርግ። ያዕቆብም ለቤተሰቡና ከእርሱ ጋር ላሉት ሁሉ እንዲህ አለ፣ እንግዶቹን አማልክት ከመካከላችሁ አስወግዱ፣ ንጹሐንም ሁኑ፣ ልብሳችሁንም ለውጡ፣ ተነስተን ወደ ቤቴል እንውጣ። በዚያም በመከራዬ ጊዜ ለሰማኝ፣ በሄድኩበትም መንገድ ከኔ ጋር ለነበረው ለእግዚአብሔር መሠዊያን አደርጋለሁ። በእጃቸው ያሉትን እንግዶችን አማልክት ሁሉ በጆሮአቸውም ያሉትን ጉትቾች ለያዕቆብ ሰጡ። ያዕቆብም በሴኬም አጠገብ ካለችው የአድባር ዛፍ በታች ቀበራቸው። ተነስተውም ሄዱ። ቀብሮ ነው ወደ እግዚአብሔር ወደ ቤቴል የሄዱ። ስለዚህ በዚህ ዓለም በምንኖርበት ሰዓት ከንስሐ በፊት በነበረው ሕይወታችን ከተለያየ ህብረተሰብ ጋር ስለምንገናኝ ወደ ውስጣችን የሚመጡ አሕዛባዊ ኑሮ ልማዶች ይኖራሉ። እነዚሁን ወደ ንስሐ በምንመጣበት ሰዓት ቀብረናቸው ልንመጣ ይገባል። ከራሳችን አስወግደን ልንመጣ ይገባል። ለምን? እግዚአብሔር ስለማይደል ልንራራላቸው አይገባም። በነዛ እግዚአብሔር ይመሰገናል ብለን እንደው ለወደፊቱ ህይወታችን ልንይዛቸው የሚገቡ ነገሮች አይደሉም። ከዛ ልናስወግዳቸው ይገባናል ማለት ነው። ሁለተኛው እና ንስሐችን እንዳይሰናከልብን የጀመርነው ጉዟችን እቅዳችን እንዲሰምርልን ምንድነው ማድረግ የሚገባ? ጥቃቅን የሚመስሉና ትኩረት የማንሰጥባቸው ልምዶችን አለመጸየፍ ሊሆን ይችላል። ጥቃቅን የሚመስሉ ትኩረት የማንሰጣቸው ህይወታችንን ያበላሻሉ ብለን የማንገምታቸው ትኩረት የማንሰጣቸው ኢምንት የሚመስሉ ነገር ግን ቀስ እያሉ ህይወታችንን የሚቦጠቡጡ ህይወታችንን የሚሸረሽሩ ነገሮችን አለማስወገድ ሊሆን ይችላል። ይሄንን በመኃልየ መኃልይ ዘሰሎሞን ምዕራፍ 2 ቁጥር 15 ላይ ጠቢቡ ሰሎሞን አስግሩ ለነ ቆናጽለ ንዑሳነ እለ ያማስኑ አጸደ ወይንነ፣ የወይን ቦታችንን የሚያበላሹብን ጥቃቅኑ ቀበሮችን አጥምዱልን ያለው። የወይን ቦታችንን፣ የወይን ቦታ አለ። የወይን ቦታ ብዙ ጊዜ በቀበሮች ይጠቃል። ቀበሮች የወይን ቦታዎችን ያጠቃሉ፣ ይገባሉ። ከገቡ በኋላ ወይኑን ገና ጮርቃ እያለ ገና ሳይበስል ያበላሻሉ። ስለዚህ ብዙ ጊዜ ቀበሮ እንዳይገባ ማማ ተሰርቶ ዳስ ተሰርቶ የወይን ቦታ ይጠበቃል። እንዲህ በሚጠበቅበት ሰዓት አንዳንድ ጊዜ ትልልቆቹ ቀበሮች ከመግባታቸው በፊት ጥቃቅን ቀበሮች ናቸው የሚገቡት። የማይታዩ የወይን ጠባቂ ትኩረት የማይሰጣቸው ጥቃቅን ቀበሮች አሉ። ጥቃቅን ቀበሮች በገቡበት ቦታ በኋላ ላይ ቀስ እያሉ ትልቆቹ ይገባሉ። ትልቆቹ ይገባሉ። ስለዚህ ትልልቆቹ ቀበሮች ገብተው የወይኑን ቦታ አጸደ ወይኑን እንዳያበላሹ ምንድነው መድረግ ጥቃቅኑ ቀበሮችም ጭምር መጀመሪያ መጠበቅ አለባቸው። ጥቃቅን ቀበሮች መንገዱን ካልከፈቱ ትልልቅ ቀበሮች አይገቡም። በመንፈሳዊ ሕይወታችን ውስጥ ጥቃቅን የምንላቸው እንደው ይሄ ትኩረት የማንሰጣቸው ዝም ብለን ለምሳሌ ነገረ ዘርቅ ከንቱ ነገር መናገር ሊሆን ይችላል፣ ውሏችን ሊሆን ይችላል። ጥቃቅን ናቸው። በተለይ ንስሐ አባታችን ፊት በምንቀርብበት ሰዓት ንስሐ የማንገባባቸው የማንናዘዝባቸው ነገር ግን በሂደት ቀስ እያሉ ቀስ እያሉ ሕይወታችንን የሚያበላሹ ለትላልቅ ኃጢአት የሚዳርጉ ነገሮች በሕይወታችን ውስጥ ይኖራሉ እና እነዛ ጠቢቡ ሰሎሞን በመኃልየ መኃልይ ሰሎሞን ምዕራፍ 2 ቁጥር 15 ላይ ወይናችን አብቧልና ፍሬ ሊሰጥ ወይናችን የአበባ ጊዜ ነው፣ ወይናችን አብቧልና የወይናችንን ቦታ የሚያጠፉትን ቀበሮች ጥቃቅኑን ቀበሮች አጥምዳችሁ ያዙልን ብሎ እንደተናገረ ትኩረት የማንሰጣቸው ጥቃቅን የሚመስሉ አንደበቶቻችን ሊሆኑ ይችላሉ፣ ምኞታችን ሊሆኑ ይችላሉ፣ የምንመኛቸው፣ የምንናገራቸው ብዙ ጥቃቅን ነገሮች አሉ። በማህበራዊ ሕይወት ውስጥ፣ በስራ ገበታ ላይ፣ በጓደኝነት፣ በቤተሰብ ጥቃቅን የምንላቸው ለምሳሌ አንድ ሰው የጸሎት ጊዜ ቁጭ ብሎ ፊልም እያየ በቃ በስተመጨረሻ ሲደክመው በቃ እግዚአብሔር ያውቃል ብሎ እኮ መተኛት ይችላል። ይህ አሁን ለጊዜው ጥቃቅን ነገር ነው። በኋላ ግን በስተመጨረሻ በስንፍና ገመድ እንዲያዝ ጸሎቱን እንዲተው መንገድ ይከፍታል። ስለዚህ የትኞቹ ናቸው ጥቃቅኖቹ በሕይወታችን ውስጥ የሚሉ ነገር መለየት ያስፈልጋል። ጥቃቅኖቹ ካሉ ትልልቆቹ መግባታቸው አይቀርም። መንፈሳዊ ሰው ሁል ጊዜ ኦርቶዶክሳዊ መንፈሳዊ ሰው ሁል ጊዜ ለሕይወቱ ጥንቃቄ ይኖረዋል። ለምን? ያለበት ሕይወት የውጊያ ሕይወት ነው። ዲያብሎስ ደግሞ ከመዋጋት አይቦዝንም። የማያቆም የማይደክም ተዋጊ ነው። ስለዚህ የማያቆም የማይደክም ተዋጊ ዲያብሎስ ጠላት እስካለብን ድረስ በጥቃቅኑም ቢሆን ገብቶ ሕይወታችን ሊያበላሽ ስለሚችል ጥቃቅኖቹን ነገሮችን ጭምር ነው ንስሐ በምንገባበት ሰዓት ልናስወግዳቸው፣ ልናርቃቸው፣ ልናዘዝባቸው ከዛም በኋላ ልንጠብቅባቸው የሚገቡን የሚል ነገር እናሳ ይገባናል። ሶስተኛው ለውሏችን ትኩረት አለመስጠት ነው። ከንስሐ በኋላ እንግዲህ ሰው ወደ ንስሐ ሲመጣ አዲስ ሕይወት ነው። ንስሐ በምንመጣበት ሰዓት፣ ወደ ንስሐ በምንገባበት ሰዓት እግዚአብሔር በበደልንበት ፈንታ ሕይወታችንን ለሐሳር ለጉስቁልና በዳረግንበት ቦታ ቀሪውን ዘመናችንን እግዚአብሔር በሚሰጠን አቅም መጠን እግዚአብሔርን እያስደሰት ነው እኛን ከኃጢአት ተጠብቀን ያለ ጭንቀት በንጽህና በቅድስና ለመኖር ነው የምንወስነው እና ከዛም በኋላ ያለ ሕይወታችን ጥንቃቄ ያስፈልገዋል። ነገር ግን አንዳንድ ጊዜ ለውሏችን በማህበራዊ ሕይወት ስም ዓለም ላይ መቼም እዚህ ዓለም ላይ አጥኡም ጻድቁም አማኒም ከሃዲውም ሁሉም አውሬውም እንስሳውም አራዊቱም ሰራዊቱም አብሮ ነው የሚኖረው እዚህ ዓለም ላይ። እና እዚህ ዓለም ላይ በምኖርበት ሰዓት ማህበራዊነት አለ። ግን ማህበራዊነት ሁል ጊዜ ግን ድንበር አለው፣ ገደብ አለው፣ ወሰን አለው። Boundary ከሌለው፣ የራሳችን ቀይ መስመር ከሌለው፣ በማህበራዊ ህይወት ሰበብ እንደው ዝም ብለን ልቅ የምንሆን ከሆነ በስተመጨረሻ ላይ እንኳንስ የህይወት መስመሩ ቀርቶ ህይወታችን ራሳችን እኛነታችን ማጣትን ይመጣል። ስለዚህ ለውሏችን ትኩረት መስጠት አለብን። የት ነው የምንውለው? ከነማን ጋር ነው የምንውለው? አብረውን የሚውሉ ሰዎች፣ ውሎ ሲባል በስራ ቤት የምናገኘው አይደለም። እንደ ጓደኛ ሀሳብ እንደ መስጠት፣ ሀሳብ እንደ መቀበል፣ እንደ መተባበር፣ እንደ መተጋገዝ አብሮን ያሉ እነማን ናቸው? ለምን እሾህ መካከል የወደቀ ዘር ቢበቅልም በዙሪያ ያሉ እሾሆቹ በእንጥፍጣፊው በሂደት ፍሬ እንዳያፈራ እንደሚያደርጉት ጌታችን በወንጌል ተናግሯል። እሾህ መካከል የወደቀ እነሆ ዘሪ ዘር ሊዘራ ወጣ ብሎ በማቴዎስ ወንጌል ምዕራፍ 13 ላይ ተናገረ። ጭንጫ ላይ የወደቀ አለ፣ መንገድ ዳር የወደቀ አለ። እሾህ መካከል የወደቀው በቅሏል፣ ስሩ አፈር አግኝቷል፣ በቅሏል፣ አድጓል። ነገር ግን ፍሬ እንዳያፈራ በዙሪያ ያሉት ናቸው ያነቁት፣ ያስጨነቁት። የእኛም ህይወት እንደዚህ ነው። ልናድግ እንችላለን፣ ቃለ እግዚአብሔር ልንማር እንችላለን። ነገር ግን በስተመጨረሻ ላይ በቁርጥ ህሊና አባቶቻችንን ቅዱሳኑን እናቶቻችን ቅዱሳኑን መስለን እግዚአብሔርን በአንድ ልብ እንዳንከተል ዙሪያችን ያሉ እንጥፍጣፊ የሆኑ ያለ ፍሬ ያለ ምግባር ሊያስቀሩ ስለሚችሉ ሁል ጊዜ ለውሏችን ትኩረት መስጠት ያስፈልጋል። እንደነ ፍቅረ ማርያም ይህን ጥያቄ እንዳቀረበ ለወንድማችን ሁል ጊዜ የወደቅን እየተነሳ ያለ ሰው ለምንድን ነው የምንወድቀው? ለምንድን ነው የምንነሳው? ለምንድን ነው በንስሐችን ቀጥ ብለን የማንጓዘው እስከ መጨረሻ ድረስ የሚለው መመርመር ያስፈልጋል። ምናልባት ውሏችን ይሆን ወይ? ዙሪያችን ያሉ ጓደኞቻችን ቀስ እያሉ ምናልባት በጨዋታቸው፣ በእንክብካቤያቸው፣ በተለያየ ነገራቸው ይስቡን ይሆን ወይ? ለምን ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 17 ከቁጥር 25 ላይ ያለውን በምንመለከትበት ሰዓት ይህን ነው የሚናገረው ዳዊት፣ ከቸር ሰው ጋር ቸር ሆነህ ትገኛለህ፣ ከቸር ሰው ጋራ ቸር ሆነህ ትገኛለህ፣ ከቅን ሰው ጋራ ቅን ሆነህ ትገኛለህ፣ ከንጹህ ጋራ ንጹህ ሆነህ ትገኛለህ፣ ከጠማማን ጋራ ጠማማ ሆነህ ትገኛለህ ይላል። ሰው ውሎውን ነው የሚመስለው። ስለዚህ ለውሏችን ትኩረት መስጠት አለብን። ከኛ ጋር ያሉ ምኖች ናቸው? መንፈሳዊ ነገር ከአንደበታቸው የሚወጣ ነው ወይ? በልቡናቸው ውስጥ ያለው ሀሳብ አንድ እርምጃ ወደ እግዚአብሔር የሚያቀርበን ነው ወይ የሚል ነገር መመርመር ያስፈልጋል። ይህን ሲባል ከሌላ ህብረተሰብ እንለያለን ማለት ከሌላ ህብረተሰብ ጋር እንኖራለን፣ አብረን እንወጣለን፣ አብረን እንገባለን፣ ስራችንን እንሰራለን። ነገር ግን መስመሮች አሉ፣ ቀይ መስመሮች ልናሰምራቸው የሚገባ። የሃይማኖት ጉዳይ ሲነሳ፣ የስነ ምግባር ጉዳይ ሲነሳ፣ የስራ ቤተክርስቲያን ጉዳይ ሲነሳ፣ ትውፊት ቤተክርስቲያን ሲነሳ ድንበሮች ሊኖሩን ያስፈልጋል። ድንበሮች ሰውን እናስደስታለን ብለን በስተመጨረሻ ራሳችን ማጣት ይኖራል። የያዕቆብ ልጅ ዲና ከክብረ ንጽሕና ያነሰችው የተደፈረችው ከሴኬማውያን ጋር ጨዋታ ለማየት ዘፈን ለማየት በሄደችበት ቦታ የተደፈረችው ተው ተይ የተባለች ነበር። ጨዋታቸውን ልይ ብላ ነው የሄደችው። ከክብረ ንጽሕና አሳነሷት። ስለዚህ ውሎን ለማየት ብለን ሄደን የቀረን ሰዎች እኮ እንኖራለን። ለማየት ብለን ከመናፍቃን አዳራሽ ለማየት ሄደን ብለን የቀረን ሰዎች አለን። ከፖለቲካ አዳራሽ ለማየት ብለን የቀረን ሰዎች እንኖራለን። ዘፈን ጨዋታ ካለበት ቦታ ላይ ለማየት ብለን ሄደን የቀረን ሰዎች እንኖራለን። በዝሙት ቦታ ላይ ለማየት ሄደን ብለን የቀረን ሰዎች እንኖራለን። ውሏችንን ትኩረት ልናደርግ። ለዚህ ነው ነቢየ እግዚአብሔር ቅዱስ ዳዊት በመጀመሪያው መዝሙሩ ላይ የነገረን ብፁዕ ብእሲ ዘኢሖረ በምክረ ሰይጣን በሚለው ላይ ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞች መንገድ ያልቆመ። በመንገዳቸው ላይ ከቆመ አብሮ መሄድ ይኖራል። በኃጢአተኞች መንገድ ያልቆመ፣ መንገድ ሀሳብ ነው፣ ያልተባበረ፣ በዋሰኞች ወንበር ያልተቀመጠ፣ በወንበራቸው ላይ ከተቀመጠ በሀሳባቸው መካፈል መተባበር ነገ ጠዋት ጫት ቃሚዎች ጋር ቁጭ ብለህ አንተ ሻይ እያፈላህላቸው የጫቱን ገረባ መፋቂያ ከማድረግ ትጀምራለህ። በሂደት ግን እስቲ ልቅመሰው ወደ ማለት ትሄዳለህ። ሲጋራ አጫሽ ጋር እየዋልክ ለጊዜ ላታጨስ ትችላለህ። ነገር ግን ቀስ እያልክ እያጨሰ በሚያብንብህ የሲጋራው ጢስ አንተም ነገ ጠዋት ሲጋራ ወደ መለማመድ የማትሄድበት ምክንያት የለም። በተለይ በውጭ ዓለም ላይ ብዙ ልጆቻችን ብዙ ወጣቶች በ drug የተያዙት እንደዚህ ለውሏቸው ትኩረት ካለመስጠት ነው። እንያቸው፣ እንምሰላቸው፣ ምን ይላል እንሞክረው ከማለት የተነሳ ህይወታቸው ጠፍቶ። ስለዚህ ንስሐችን፣ ውሳኔያችን፣ እቅዳችን ተግባራዊ እንዲሆን በምንነሳበት ሰዓት ውሏችን ምን ይመስላል? ይሄን ያቀድነው ይሄ አዲሱን ህይወታችንን በአዲሱ ዓመት ያቀድነው እቅዳችንን ሊያሰናክሉብን የሚችሉ ይኖራሉ የሚለው ነገር በጥንቃቄ ማየት ይጠበቅብናል ማለት ነው። በጥንቃቄ ማየት ይጠበቅብናል። ሌላው እንግዲህ እነኚህ ነገሮች ሁሉ አድርገን ንስሐን አለመጠበቅ ደግሞ ሊኖር ይችላል። አንዳንድ ጊዜ ኃጢአት ያስጨንቃል። አንዳንድ ጊዜ ሁል ጊዜ ኃጢአት ያስጨንቃል። በኃጢአታችን እንጨነቃለን። እረፍት ይነሳል፣ ሰላም ይነሳል። ብርድ ልብስ ብንሸፈን፣ ከሰው ብንርቅ፣ የፈለገ ብናደርግ፣ ስልካችን ብንዘጋ፣ ሰው ከኃጢአቱ የሚርቀው እፎይታ የሚያገኘው በንስሐ ብቻ፣ ንስሐ ሲገባ ብቻ። ነገር ግን ንስሐ ከገባም በኋላ አንዳንድ ጊዜ ምን እናደርጋለን? ንስሐ መግባታችን ራሱ እንረሳዋለን። ንስሐ መግባታችንን እንረሳውና የቀድሞ ህይወታችንና የዛሬ ህይወታችን ተመሳሳይ የሚሆንብን ጊዜ አለ። ስለዚህ ንስሐን አለመጠበቅ፣ ንስሐ ምንድን ነው? ንስሐ የገባንበት ነገር ድጋሚ ወደኛ ህይወት እንዳይመጣ፣ ያቆሰለን ኃጢአት፣ ከክብር ያሳነሰን ኃጢአት፣ ከእግዚአብሔር አንድነት ለይቶ የነበረው ኃጢአት ዳግም ተንሰራርቶ ተነስቶ በእኛ ህይወት ላይ እንዳይነግስብን ሁል ጊዜ ንስሐችን መጠበቅ አለብን፣ መጠበቅ አለብን። ያለዛ ከባድ። አንድ ህፃን ልጅ አንድ ቀን እሳት ቢፈጀው ከዛም በኋላ እሳቱን ሁል ጊዜ እፉ እያለ እየፈራ ነው የሚኖረው። እኛም ኃጢአት እሳት ናት፣ የፈጀችን ናት። ያችን የፈጀችን ኃጢአት በንስሐ ሕክምና ታክመን ድነናል። ስለዚህ ሁል ጊዜ ድጋሚ የኃጢአት እሳት እንዳያቃጥለን ሁል ጊዜ ንስሐችን ልንጠብቀው ይገባል። እንዴት ነው ንስሐ የሚጠበቀው? ንስሐ የሚጠበቀው በቃለ እግዚአብሔር ነው። ሁል ጊዜ ቃለ እግዚአብሔር ስንማር ጌታችን መድኃኒታችን ክርስቶስ በዮሐንስ ወንጌል ምዕራፍ 15 ላይ እንደተናገረ አሁን እናንተ ከሰማችኋቸው ቃሎች የተነሳ ንጹሐን ናችሁ እንዳለ ቃለ እግዚአብሔር ይቀድሳል፣ ያነጻል። እሳት ወርቅን እንዲያጠራው ከግብዝነት እንዲለየው ቃለ እግዚአብሔር ሁል ጊዜ ተማር ስንሄድ ፀሐይ ሽንት በወጣ በሚሸናበት ቆሻሻ ላይ ወጥታ አትንና እንድታነጻው እንድታጠራው ቃለ እግዚአብሔር ሁል ጊዜ ስንሰማ ከንስሐ በኋላ ህይወታችን እየተጠበቀ እየተጠበቀ ይሄዳል። ሁል ጊዜ ንስሐ በአንድ ቀን የሚያበቃ አይደለም። ንስሐ ሁል ጊዜ ንስሐ መጠበቅ አለበት። በጾም በጸሎት ንስሐ መጠበቅ አለበት። በስግደት በቁርባን ወደ ውስጥ በማዳመጥ ምንድን ነው ንስሐ በገባሁበት ጊዜ ያለው ለውጥ ምንድን ነው? ወደ ውስጥ ማዳመጥ ያስፈልጋል። በንስሐዬ ያኔ ንስሐ ስገባ ካህኑ ፊት ቀርቤ ራሴን ስከስ ይሰማኝ የነበረው ነገር ዛሬ አለ ወይስ ረስቼዋለሁ? የዛን ጊዜ የነበረው ቁስል የሚሰማኝ ረስቼ ዛሬ ወደኋላ ተመልሻለሁ? ሁልጊዜ ውስጥ ማዳመጥ ያስፈልጋል። ያለበለዚያ እጅግ አደገኛ ነገር በሕይወታችን ውስጥ ይከሰታል ማለት ነው። ለምን ሰው ህይወት ነው፣ የሚቆም ነገር አይደለም፣ የሚንቀሳቀስ ነው። ስለዚህ ንስሐ ገባን ማለት አበቃም ማለት አይደለም። ዛሬ ንስሐ ከገባ ነገ በሕይወታችን ውስጥ የሚመጡ ነገሮች ይኖራሉ። ሁል ጊዜ ህይወት እንቅስቃሴ ውስጥ ነው ያለው፣ ዓለም ውስጥ ላይ ያለ ነው። እዚህ ዓለም ላይ ነው ያለው። ዓለም ውስጥ ያለ ነው መከራ አለ። ጌታ እንደተናገረው በዓለም ሳላችሁ መከራ አለባችሁ። በዮሐንስ ወንጌል ምዕራፍ 16 ቁጥር 33 ላይ በዓለም ሳላችሁ መከራ አለባችሁ አለ። በዓለም ነው ያለው፣ መከራ ያለበት ዓለም ላይ ነው። ስለዚህ ሁል ጊዜ ንስሐችንን ልንጠብቀው ይገባል። ንስሐ የገባህበት ነገር ከረሳ ነገ ጠዋት ትወድቅበታለህ። በአንድ ነገር ደግሞ አንዴ ሁለቴ ከወደቅንበት በስተመጨረሻ ላይ ያ ሁሌ የምንወድቅበት ኃጢአት ልማድ የሆነ እና ከልማድ መውጣት ደግሞ በጣም ይከፋል። ለምን አባቶቻችን እንደሚናገሩ ልማድ ከሰይጣን ይከፋል ነው። ሰይጣንን በመስቀል በጸበል በጾም በጸሎት በስግደት ማውጣት ይቻላል። በእግዚአብሔር ስም ገስጾ ማውጣት ይቻላል ሰይጣንን። ልማድን ግን አትችልም። ራስህን ልማድ ራስህን የምትዋጋው ራስህን። ስለዚህ ንስሐ ከገባን በኋላ እንዳንወድቅ ወደኋላ እንዳንመለስ ንስሐችንን እንደ ዓይናችን ብሌን ልንጠብቀው ይገባናል ማለት ነው። አምስተኛው ምናልባት ንስሐ በገባንበት ወይም ደግሞ ውሳኔ ከወሰን በኋላ ወደኋላ እንድንመለስ ውሳኔያችን እንድንሽር የሚያደርገን ነገር ስንፍናና ስራ ፈትነት ሊሆን ይችላል። ዘመናችን ህይወታችን የስንፍና ተገዢ ከሆነ ንስሐ እስክንገባ ድረስ እናደርጋቸው የነበሩ ለንስሐ ያበቁን ትጋቶቻችን፣ መጋደሎቻችን ትተናቸው ከሆነ እና ስራ ፈቶች ሆነን ቁጭ ብለን ከሆነ ጾሙን ትተን፣ ጸሎቱን ትተን፣ ስግደቱን ትተን፣ ምጽዋቱን ትተን፣ ቃለ እግዚአብሔርን ትተን፣ ማገልገሉን ትተን እንዲሁ በስርዓት ተዘለን በመኖር የምንኖር ከሆነ በስንፍናና ስራ ፈትነት ስንያዝ ያ በጾም በጸሎት ከኛ የወጣ መንፈስ ተመልሶ ህይወታችንን ያበላሸዋል።
ያበላሸዋል። ይሄን ለስም አጠራሩ ክብር ምስጋና ይሁንና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ አስተምሮናል። ይሄን ነገር በዚህ በማቴዎስ ወንጌል ምዕራፍ 12 ላይ ከቁጥር 43 ጀምሮ በደንብ ነገር ምንድን ነው የሚለው? የማቴዎስ ወንጌል ምዕራፍ 12 ከቁጥር 43 ጀምሮ፣ ርኩስ መንፈስ ግን ከሰው በወጣ ጊዜ እረፍት እየፈለገ ውሃ በሌለበት ቦታ ያልፋል፣ አያገኝም። ለምን? ርኩስ መንፈስ ያለ ማደሪያ አይኖርም፣ ማደሪያ ይፈልጋል። ከሰው ልቡና በጾም፣ በጸሎት፣ በስግደት፣ በቃለ እግዚአብሔር፣ በፈቃደ እግዚአብሔር፣ በቅዱሳን ጸሎት፣ በቅዱሳን ተራዳኢነት ርኩስ መንፈስ ከሰው ልቡና ይወጣል። ሲወጣ ይዞራል፣ ማደሪያ ይፈልጋል። ያለ ማደሪያ አጋንንት ስለማይኖረው ይሄንና ውሃ በሌለበት፣ ይሄ ትርጉሙ ብዙ፣ ውሃ በሌለበት፣ ሀብተ ወልድ ስመ ክርስትና ወይም ጥምቀት በሌለበት፣ ወይ ደግሞ በበረሃ ባህታውያን ወይ ደግሞ ሽፍቶች ባሉበት ሊያድርባቸው፣ ባህታዊ መንፈስ ቅዱስ አድሮበታል፣ ሽፍታውም ደግሞ ሌላ መንፈስ አድሮበታል። ስለዚህ ሌላ መንፈስ ባለበትም ስለማያድር አጋንንት፣ በባህታዊም ደግሞ በቅዱሳኑ አባቶችም ደግሞ በእናቶችም እንዳይኖር ደግሞ እነሱ ደግሞ መንፈስ ቅዱስ ልቡና ስለተያዙ አያገኝም ቦታ። ስለዚህም በዚያን ጊዜ ቦታ ሲያጣ ርኩስ መንፈስ ምን ይላል? ወደ ቀደመ ወደ ወጣሁበት ቤቴ እመለሳለሁ ይላል። በጾም በጸሎት ድል አድርጎት፣ በስግደት ድል አድርጎት ዲያብሎስን ከልቡናው አውጥቶ የነበረውን ሰውዬ ቤቴ ይለዋል ዲያብሎስ። ወደ ቀደመ ቤቴ፣ ማደሪያ ሲያጣ፣ ማደሪያ ሲያጣ፣ ማረፊያ ሲያጣ፣ መጠጊያ ሲያጣ መንፈስ ወደ ቀደመ ቤት፣ ወደ ወጣሁበት ቤቴ እመለሳለሁ ይላል። ቢመጣም ወደ ሰውየው፣ ወደ ሴትየዋ በጾሟ፣ በጸሎቷ፣ በስግደቷ፣ በምክረ ካህን፣ በፈቃደ ካህን ድል ወደ ነሳቸው፣ ድል ወደ ነሳው ሰውዬ ቢመጣ ባዶ ሆኖ ተጠርጎ አጊጦ ያገኘዋል። ከጾም ባዶ ሆኖ፣ ከጸሎት ባዶ ሆኖ፣ ከትህትና ባዶ ሆኖ፣ ከቁርባን ባዶ ሆኖ፣ እግዚአብሔርን ከማገልገል ባዶ ሆኖ፣ ከአቲቶ ርዕስ ባዶ ሆኖ፣ ከትህትና ባዶ ሆኖ፣ ዲያብሎስን ድል ከሚነሱ ነገሮች ባዶ ሆኖ ሲያገኘው፣ ባዶ ሆኖ ያገኘዋል። ከዚያ ምን ያደርጋል? ከዚያ ወዲያ ይሄድና ከእርሱ የከፉትን ሰባት ሌሎችን አጋንንት ከእርሱ ጋር ይወስዳል። ገብተውም በዚያ ይኖራሉ። ለዚያም ሰው ከፊተኛው ይልቅ የኋለኛው ይብስበታል። ለዚህ ክፉ ትውልድ ደግሞ እንዲህ ይሆንበታል ብሎ ጌታ። ልብ አድርጉ። ስለዚህ ሁል ጊዜ ንስሐ ከገባን በኋላ፣ ወደ እግዚአብሔር ከመጣን በኋላ ቀሪው ዘመናችን የስራ ዘመን፣ የስንፍና ዘመን አይደለም። በቃ እፎይ ያስጨንቀ የነበረውን እኮ ንስሐ ገባሁበት ብለን የምንቀመጥበት አይደለም። የስራ ጊዜ የበለጠ የምንተጋበት። ለምን? ከአጋንንት ጋር ደም ተቃብተናል ንስሐ ስንገባ፣ ከስጋ ፈቃዳት ጋር ደም ተቃብተናል ንስሐ ስንገባ፣ ከዓለም አስተሳሰብ ጋር ደም ተቃብተናል ንስሐ ስንገባ። በተጻራሪ መንገድ ቆመናል ማለት ነው። በተጻራሪ መንገድ ቆመን ትላንትና ሀብቴ ይለን የነበረውን ዛሬ አይ ሀብትነቴ የእግዚአብሔር ነው እንጂ ያንተ አይደለም፣ ዓለምን ዲያብሎስን ክጄአለሁ፣ የክርስቶስ አገልጋይ ሆኛለሁ፣ እኔ የአብ የወልድ የመንፈስ ቅዱስ ሀብት ንብረት ነኝ ብለን ወደ እግዚአብሔር ከቀረብን በኋላ ስንፍና አያስፈልግም። ለምን? የማይተኛ የማያንቀላፋ ስንፍና የሌለበት ባላጋራ አለ። ስለዚህ በስራ ፈትነት ዘመናችን ልናሳልፈው አይገባም። ስለዚህ እቅድ ስናቅድ ያ እቅዳችን ምናልባት እንዴ ከኛ አልፎ ሌሎች ሰዎች ሊጠቅም ይችላል። እግዚአብሔር እንዲመሰገን ሊያደርግ ይችላል። ሕዝቡን እንዲጠቅም ሊያደርግ ይችላል። የእግዚአብሔር መንግስት እንዲታወቅ ሊያደርግ ይችላል። ስለዚህ ያንን እቅድ ዲያብሎስ አይፈልግም። እቅድ ማቀድ ብቻ ያ እቅድ ነው። እቅድ ተግባራዊ እንዲሆን ትጋት ይጠይቃል። ትጋት ይጠይቃል። ትጋት ይጠይቃል። ውጊያ ውስጥ ነው ያለው። አባታችን ቅዱስ ጳውሎስ መዋጋታችን መጋደላችን ከዚህ ዓለም ጋር አይደለም እንዳለው ከርኩሳን መናፍስት ጋር ነው። ከዚህ ዓለም ገዢዎች፣ ከጨለማ ገዢዎች ጋር ስለሆነ ሁል ጊዜ ንስሐ ከገባን በኋላ፣ በጎ ስራ ከሰራን በኋላ፣ በጎ እቅድ ካቀድን በኋላ የተጋን የነቃን ልንሆን ይገባል። ለዛ ነው ጌታ ወደ ፈተና እንዳትገቡ ትጉና ጸልዩ። አልተጋንም ማለት ስንፍናና ስራ ፈትነት ሕይወታችን አግኝቷል ማለት ወደ ፈተና እየገባን ነው ማለት፣ ወደ ፈተና እየገባን ነው። እኛ አሁን አሁን ይሄ የረሳ ነው። 40 ሁዳዴን ጾምና እንጸልይና ልክ በማግስቱ ጾማችን ጸሎታችን እንተዋለን። 16 ፍልሰታን ጾምና ልክ በማግስቱ ጾማችን ጸሎታችን እንተዋለን። ሰባቱን አጽዋማትን ጾምና የፋሲካው ዕለት ሁሉም ነገር ይቀራል። ሁሉም ነገር ይቀራል። ወደ አስረሽ ምጪ፣ ወደ ጨዋታው፣ ወደ መብሉ፣ ወደ መጠጡ፣ ወደ ፈንጠዝያው ስለምንሄድ ዲያብሎስ ከሱ የከፉ ሰባት አጋንንት ማለት፣ ሰባት ማለት ፍጹም ፍጹም ኃጢአት ያሰራናል ማለት ነው። ፍጹም ኃጢአት ያሰራል። ተመልሰን ንስሐ እንዳንገባ፣ ተስፋ እንድንቆርጥ፣ ተስፋ እንድንቆርጥ፣ ንስሐ ገብቼን ከዚህ በፊት ምን ጠቀመኝ ተመልሼ ወደቅኩ እንጂ ከአሁን በኋላ በቃ ካህኑም ምን ይሉኛል፣ ይታዘቡኛል፣ እግዚአብሔር ይቅር አይለኝም፣ በቃ ዓለሙን መስዬ ልኑር ብለን ተስፋ እንድንቆርጥ ተስፋ የሚያስቆርጥ ክፉ ነገር ያሰራናል ማለት ነው ዲያብሎስ። ስለዚህ ስንፍናና ስራ ፈትነትን ንስሐ ስንገባ፣ እቅድ ስናቅድ፣ አዲስ ዓመት ልንቀበል ራሳችን ስናዘጋጅ እነዚህ ስንፍናና ስራ ፈትነት የሚባሉ ነገሮችን ልንቀብራቸው ይገባል። ለምን? አንደኛ ነገር ሰነፍ እና ፈሪ አይጸድቅም። ሰነፍ ሆኖ እግዚአብሔር ማገልገል አይቻልም። ይሄ ልናስበው ይገባናል። ስድስተኛው ነጥባችን በራስ መደገፍ ነው። በራስ መደገፍ እንግዲህ ኃጢአት ውስጥ ኖረን ከዛ በኋላ ንስሐ ከገባን በኋላ ወደ እግዚአብሔር ቤት ከተመለስን በኋላ አዲሱን ሕይወታችንን እቅድ እያቀድን ከእግዚአብሔር ጋር መኖር ስንፈልግ ቅዱስ ያዕቆብም እንደተናገረ ብንኖር በሉ ነው ያለው። ጌታ ቢፈቅድ በሉ ነው ያለው። በራሳችን እንድንደገፍ አያስፈልገንም። የ2015 ዓመተ ምህረት እቅድ በምናቅድበት ሰዓት 2015ን በንስሐ ከእግዚአብሔር ጋር በንጽህና በቅድስና ለመኖር በምንነሳበት ሰዓት ብንኖር እንበል፣ መጀመሪያ ብንኖር እድሜ ለንስሐ እግዚአብሔር ቢሰጠን፣ እግዚአብሔር እድሜ ለንስሐ ቢሰጠን፣ ሁለተኛ ጌታ ቢፈቅድ፣ እኛ ስላሰብነው ብቻ አይደለም የሚሆነው፣ እግዚአብሔር ሊፈቅድልን ይገባል። እግዚአብሔር ካልፈቀደልን እኛ የምናደርገው ነገር ሁሉ የትም የሚያደርሰን ነገር አይደለም። እግዚአብሔር ሊፈቅድልን ያንን ሀሳብ ያንን እቅድ ያቀድነውን ነገር በቀሪው ዘመናችን ልንሰራ የምንፈልገውን ነገር እግዚአብሔር ካልፈቀደልን የትም ቦታ አንደርስም እና ብንኖር ብንፈቅድ ያን እናደርጋለን ያን እናደርጋለን በሉ ተብሎ ተነግረናል። ይህንን አባታችን ቅዱስ ያዕቆብ በመልእክቱ ላይ በምዕራፍ 1 ላይ ተናግሮታል። ዝም ብለን በራሳችን ጊዜ እንዲሁን እንዲሁን ብለን እንድንናገር ሳይሆን እግዚአብሔር በጎ ፈቃዱ እንዲሆንልን እግዚአብሔር እንዲያስችለን በነገራችን ሁሉ ከኛ ጋር እንዲወጣ እንዲገባ እግዚአብሔር እንዲያስችለን እንጂ በራሳችን ላይ ልንደገፍ አይገባል። በጾሜ በጸሎቴ የሚሰማኝ የሚዋጋኝ ነገር አሸንፈዋለሁ ማለት አይደለም። ጾምና ጸሎቱን እንተው አይደለም። ጾምና ጸሎቱን ጾሙ ጸልዩ ስለተባለ እናደርጋለን፣ ትእዛዝ ነው። ጾሙ፣ መጾም፣ መጸለይ፣ መስገድ፣ ምጽዋት ማድረግ እነኚህ በሃይማኖታችን የታዘዝናቸው የውዴታ ግዴታዎቻችን ናቸው። ምሳሌ አጋንንት ያደረበትን ጌታ ካደ ማለት እንደዚህ አይነቱ ከጾምና ከጸሎት በስተቀር አይወጣም ብሎ እንግዲህ ያስፈልገናል። መጸለይ እንደሚገባን ተግተው ሊጸልዩ እንዲገባቸው ነው አቡነ ዘበሰማያትን አስተምሮ የተለያየ መንገድ ይሄን መጸለይ ስለሚገባን እናደርጋለን። መጾም ስላለብን ግን አንደገፍበትም። የሰው ስራ፣ የሰው ጾሙ፣ የሰው ጸሎቱ የሸምበቆ ምርኩዝ ነው። የሸምበቆ ምርኩዝ ቢደገፉት እሱም ይሰበራል፣ የተደገፈበትም ይሰነጠርበታል። የሰው ምግባሩ ትሩፋቱ እንደዛ ምግባር ትሩፋታችንን አንተው፣ ነገር ግን ተስፋ የምናደርገው ምንን ነው? የእግዚአብሔርን ቸርነት። ሸክማችንን፣ ሐዘናችንን፣ የሚከብደንን ነገር በእግዚአብሔር እንጥለዋለን። ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 136 ላይ ወራዳይቱን የባቢሎንን ልጅ በዓለቱ በድንጋይ ላይ የሚፈጠፍጣት ብፁዕ ነው ብሎ እንደተናገረ ወራዳይቱን ኃጢአት በዓለቱ በክርስቶስ ነው የምንፈጠፍጣቸው፣ በክርስቶስ ነው የምንችለው እንጂ በራሳችን አይደለም። በመዝሙር 136 ላይ አባታችን ቅዱስ ዳዊት ከቁጥር 8 ጀምሮ አንቺ ወራዳ የባቢሎን ልጅ ሆይ፣ ኃጢአትን ነው። አንቺ ወራዳ የባቢሎን ልጅ ሆይ ስለተበቀልሽን የሚበቀልሽ የተመሰገነ ነው። ኃጢአት ተበቅላናለች፣ የሚበቀላት ክርስቶስ ግን የተመሰገነ ነው። 5500 ዘመን ኃጢአት ዲያብሎስ በእግሩ ረግጦ ተጫውቶብናል። ስለዚህ የሚበቀልሽ የተመሰገነ ነው። ሕፃናቶችሽን ይዞ በዓለት ላይ የሚፈጠፍጣቸው የተመሰገነ ነው፣ በዓለቱ በክርስቶስ ላይ። ስለዚህ ከዲያብሎስ ጋር ስንዋጋ፣ ከስጋ ፈቃድ ጋር ስንዋጋ፣ ንስሐችን ለመጠበቅ ስንፈልግ፣ እቅዳችንን ውጤታማ ፍሬያማ ለማድረግ ስንፈልግ፣ በዚህ ዓለም ላይ በምንኖርበት ሰዓት መደገፍ ያለብን በዓለቱ በክርስቶስ ነው። በቅዱሳን ምልጃ ነው፣ በቅዱሳን በረከት። እናንተን ያጸናችሁ እግዚአብሔር እንዲያጸናን አማልዱን ለምኑንም እመቤታችን ረድኤትሽ በረከትሽ አይለየን ልንላት ይገባናል እንጂ በራሳችን ላይ ልንደገፍ አይደለም። ብዙ ጊዜ በራሳችን የምንደገፍ ከሆነ ድካማችን ይታወቅ ዘንድ እግዚአብሔር ይተወናል። በራሳችን የምንደገፍ። ስለዚህ ምናልባት ከጾማችን ከንስሐ በኋላ ከውሳኔያችን በኋላ ከእቅዳችን በኋላ የምንወድቅበት ምክንያት ምናልባት በራሳችን ተደግፈን ይሆን ወይ? በራሳችን ተደግፈን ይሆን ወይ?
ልናስበው የሚገባ ነገር ራሳችንን እንዳንደገፍ ቅዱስ ጳውሎስ ሲናገር ሁሉም በሚያስችል ኃይልም በሚሰጠኝ በክርስቶስ ሁሉን እችላለሁ። ኃይልም በክርስቶስ በሚሰጠኝ። እኛም እግዚአብሔር ቢፈቅድልን ቢያኖረን እድሜውን ቢሰጠን ከክርስቶስ ጋር ሆነ ይሄን እንሰራለን፣ ይሄ እንድንሰራ ፍቀድልን፣ ከእኛ ጋር ውጣ፣ ከእኛ ጋር ግባ ልንለው ይገባል። የነቢዩ ኤልሳ ደቀ መዛሙርት ጎጆ ሊሰሩ ወጡበት ሰዓት አንተ ከእኛ ጋር ካልወጣ በስተቀር አንሄድም እንዳሉት፣ ችግር በገጠማቸው ሰዓት አባታቸው ኤልሳ ከእነሱ ጋር ሆኖ ችግሩን እንደፈታላቸው እኛም በጎ ስራ ልንሰራ ስንፈልግ ጸበበነ ማህደር፣ ማደሪያ ጠቦናል አለ። ህይወት ጠቦናል፣ ኑሮ ጠቦናል፣ ቸግሮናል፣ የጽድቁ መንገድ ጠፍቶብናል፣ ኃጢአት ነግሶብናል። ይሄን የጠበበንን ዓለም እግዚአብሔር እንዲያሰፋልን፣ ክርስቶስ እንዲያግዘን፣ እንዲረዳን፣ የቅዱሳኑ ተራዳኢነት የመምህራን ምልጃ እንዲደረግልን ስንፈልግ እግዚአብሔር ሆይ ከእኛ ጋር ውጣ፣ ከእኛ ጋር ግባ ነው። አንቀድመውም እግዚአብሔርን፣ እግዚአብሔር እናስቀድመዋለን፣ እኛ ከኋላ እንከተላለን። እግዚአብሔር በረድኤት ቅደመን፣ በችሎታ እርዳን፣ በፍቅር ራራልን ብለን እግዚአብሔር ሕይወታችን ልንሰጥ ይገባናል እና በራሳችን መደገፍ አይጠበቅብንም ነው። ሌላው ርኅራኄ አልባ መሆን ይችላል። አንዳንድ ጊዜ እኛ ንስሐ ከገባን በኋላ የኃጢአትን ምረት እናውቀዋለን። ግን ሕይወታችንን አጎሳቁላ የነበረችውን፣ ለጥፋት፣ ለድካም፣ ለርኩሰት ዳርጋ የነበረችውን ኃጢአት እንረሳና በዛ እኛ በነበርንበት ኃጢአት የተያዙትን ሰዎች፣ በጥፋት ያሉትን ሰዎች፣ በስህተት ያሉትን ሰዎች፣ በቤተ ክርስቲያንም ይሁን በመኖሪያ ቦታችን በስራ ገበታችን ይሁን ከቃለ እግዚአብሔር ውጪ እግዚአብሔር አልባ በሆነ ሕይወት የሚኖሩትን ሰዎች በምናይበት ሰዓት አንዳንድ ጊዜ በልባችን ልንታዘባቸው እንችላለን። ምን እቺ ምን ይሄ ልንል እንችላለን። ይሄ እጅግ አደገኛ ሕይወት ነው። ሕይወታችንን ያበላሸዋል። ስለዚህ ሁል ጊዜ በተለይ ከንስሐ በኋላ የርኅራኄን ሕይወት ገንዘብ ማድረግ አለ። በኃጢአት ውስጥ ላሉ ሰዎች ለምን እኛ በኃጢአት በነበርንበት ሰዓት ምን ያህል ኃጢአታችን እረፍት ነስቶን እንደነበረ፣ ምን ያህል ሕሊናችን ጎድቶን እንደነበረ እናውቀዋለን። ስለዚህ እኛም እነዛ ሰዎች ዛሬ ቆመናል፣ በእግዚአብሔር ቸርነት ቆመናል። የቆምነው ሰዎች እኛን ያቆመን እግዚአብሔር እነሱ እንዲያቆማቸው፣ እኛ ለንስሐ ያበቃን እግዚአብሔር እነሱ እንዲያበቃቸው፣ እኛን የመለሰ እግዚአብሔር እነሱ እንዲመልሳቸው ከመጸለይ ውጪ በኃጢአት ውስጥ ያሉን ሰዎች በልባችን እንኳን ልንታዘባቸው አይገባንም። ይሄ በመጽሐፈ መነኮሳት ላይ የአንድ የጻፈ ታሪክ ይነግረናል። በመጽሐፈ መነኮሳት ላይ የተጻፈ ታሪክ ምንድን ነው የሚነግረን? በአጠገብ የሚኖሩ ሁለት መነኮሳት ነበሩ። አንደኛው አረጋዊ 40 ዓመት የዘጋ፣ አንደኛው ወጣት። ይሄ ወጣቱ ሁል ጊዜ በዝሙት ፈተና ይፈተናል። እየሄደ 40 ዓመት የዘጋውን አባት ይነግረዋል። አባቴ ጾር ተነሳብኝ፣ ጸልይ። ዞር በል ከዚህ አንተ የእንጦንስ የመቃርስን ቆብ አድርገህ እንዲህ ነገር እያለ እየሰደበ ይመልሰዋል። ያ ወጣት ሶስቴ አራቴ እንዲሁ አደረገ። ያ ሽማግሌ አባት እንዲህ እየፈረደበት መለሰው። በስተመጨረሻ ላይ ወጣቱ ይሄ ጾር ሲመጣበት አልቻለም። ከአጠገቡ ያለውም 40 ዓመት የዘጋውን ልማድ ያለውም አባት ሊረዳው ሊራራለት አልቻለም። ስለዚህ ምን አደረገ? ቆቡን አወለቀና እንካ አባቴ፣ እኔ ዓለሙን መስዬ መኖር አለብኝ፣ አልቻልኩም። ይህን ቆብ አድርጌ አባቶቼን ክብር ላስነቅፍ አይገባኝም። ደጋግ አባቶች፣ ቅዱሳን አባቶች የኖሩበት፣ እግዚአብሔር ያገለገሉበት፣ መላእክት ዘምድር የተባሉበትን ሕይወት፣ የምንኩስናን ሕይወት ላሰድበው አይገባኝም። ቆቡን ተቀበለኝ ብሎ ልክ አስረክቦ ሲወጣ በዛ ወጣት ላይ የነበረ የዝሙት መንፈስ ውሃን ከአንድ ማድጋ ወደ ሌላ ማድጋ እንደሚገለብጡት በዛ 40 ዓመት በዘጋ መነኩሴ ላይ ተገለበጠበት። ለምን? ለዛ ለወጣቱ መነኩሴ አልራራለትም፣ አላዘነለትም። አብሮ ና እንጸልይ አለም። ና እስቲ አብረን እንጸልይ፣ ና እስቲ አብረን እንስገድ፣ እግዚአብሔር ይሄንን ጾር እንዲያጠፋልህ አላለውም። እንዴት ይሄንን ታደርጋለህ ብሎ የፈረደበት። ያ ወጣት ግን ያ ፈተና የሚመጣበት ዘሎ አልወጣም። አባቱ ጋር ሄዶ ነበር ያማከረው የነበረው። ይሄ 40 ዓመት የዘጋ መነኩሴ ልክ ጾሩ ሲመጣበት ልዋል ልደር አላለም። ወደ አባቶች ሄጄ እስቲ ልማከር አላለም። ምን ዋጋ አለው 40 ዓመት ዘግቼ እንግዲህ ጾር ካልጠፋልኝ ብሎ ዓለም ውስጥ ሄጄ እንደ ዓለሙ ልኑር ብሎ በዓቱን ከፍቶ ወጥቶ ወደ ከተማ ሊሄድ ሲል መልአከ እግዚአብሔር በመንገድ ላይ ተገለጠለትና ነገረው። ወዴት ትሄዳለህ? ምን ዋጋ አለው? 40 ዓመት ተጋድዬ ጾር አልጠፋልኝም። ስለዚህ ዓለሙን መስዬ ልኑር እንጂ ወደ ዓለም እሄዳለሁ አለ። መልአከ እግዚአብሔር ገሰጸው። ያ ወጣት መነኩሴ ለምን አልራራህለትም? እሱስ ፈተና ሲመጣበት አንተ ጋር እየመጣ አማክር ነበር። አንተ ግን ለመልከት አንድ ቀን እንኳን መታገስ አቃተህ ብሎ መክሮ ያኛውን ወጣት መነኩሴ መልሶ ሁለቱ በጾም በጸሎት እየተረዳዱ እየተመካከሩ እንዲኖሩ ምንኩስናቸውን ቃል ኪዳናቸውን እንዲጠብቁ አድርጓቸዋል። ስለዚህ በሕይወት በምንኖርበት ሰዓት ሁልጊዜ ርኅራኄ አልባ፣ በተለይ ለኃጢአተኞች መራራት ያስፈልጋል። በኃጢአት ላሉ ሰዎች፣ ለወደቁ ሰዎች፣ እግዚአብሔር ላላወቁ ሰዎች፣ እግዚአብሔር ላላመኑ ሰዎች፣ ከክርስቶስ ውጪ ለሆኑ ሰዎች፣ በክርስቶስም ሆነው ርኩሰት ላገኛቸው ሰዎች ሁል ጊዜ ልንራራላቸው፣ ልናስብላቸው ይገባል። ልንፈርድባቸው ይገባል። ለምን እንዳይፈረድባቸው አትፍረዱ ብሏል ጌታችን በማቴዎስ ወንጌል ምዕራፍ 7። እንዳይፈረድባቸው አትፍረዱ። ለምን በሰፈራችሁት ቁና ይሰፈርላችኋል። ስለዚህ ምናልባት ንስሐ የገባን በኋላ የምንወድቅ፣ ንስሐ ገብተን እኛ እፎይታ ካገኘን በኋላ በዛ ህይወት ውስጥ ያሉትን ሰዎች እንታዘባቸው ሊሆን ይችላል፣ ይታወቃል። መራራት ያስፈልጋል፣ ማዘን ያስፈልጋል። ስምንተኛው እና የመጨረሻው የቀረንን ማሰብ። ለአንድ ሰው ወደ ንስሐ ሲመጣ ንስሐ የቅድስና ህይወት መጨረሻ ይመስላል። በቃ ንስሐ ገብቼ እፎይ ብዬ እኖራለሁ የሚል ሰው አለ። እፎይ ብዬ እኖራለሁ፣ በቃ ከአሁን በኋላ ንስሐ ገባ አይደለም። ንስሐ የቅድስና ህይወት መጨረሻ ሳይሆን የቅድስና ህይወት መጀመሪያ ነው። የመንፈሳዊ ተጋድሎ መጀመሪያ ነው። የመንፈሳዊ ውጊያ መጀመሪያ ነው። ልዩነቱ ከንስሐ በፊት የነበረው ህይወት ብቻችን ነበር። ንስሐ ከገባን በኋላ ግን ከእግዚአብሔር ጋር ነው ያለው። በዙሪያችን ከከበቡ ከሰማያውያን ከምድራውያን ሰራዊተ እግዚአብሔር ጋር ነው ያለነው። ስለዚህ ንስሐ ስንገባ የቀረንን ማሰብ ይገባናል። አሁን ለመንፈሳዊ ህይወት እግዚአብሔርን ለማገልገል፣ ቅዱሳንን ለመምሰል፣ ቅዱሳን ወደ ገቡበት መንግስት ለመግባት፣ ቅዱሳን ያገኙትን ህይወት ለማግኘት፣ የሰሙትን ቃል እግዚአብሔር ለመስማት ተዘጋጅ የሚባለው የሩጫ መስመሩ ላይ ነው የቆምነው። ሩጥ ገና ነው፣ ብዙ ነገር ይጠብቅብናል። ስለዚህ ያንን ለመሮጥ ስንዘጋጅ የቀረንን ነገር ማሰብ ነው። ጀምሬያለሁ ዛሬ፣ እግዚአብሔር ሆይ የት ነው የምታስፈጽመኝ? የቀረንን ማሰብ፣ ብዙ ይቀረናል። አባታችን ቅዱስ ጴጥሮስ በመልእክቱ ጻድቃን የእግዚአብሔር ሰዎች ጻድቅ በጭንቅ የሚድን ከሆነ ነው። ጻድቅ በጭንቅ የሚድን ከሆነ አመፀኛው ይታይ ዘንድ ወዴት ስፍራ አለው? ይጎበኝ ዘንድ ምን ምክንያት አለው? ጻድቃን በጭንቅ ድነው ከሆነ፣ በመከራ ድነው ከሆነ፣ ስጋቸው ተቆራርጦ ለእሳት፣ ለስለት፣ ለአራዊት ተጥሎ ልባል ተሰደው፣ ተርበው፣ ተጠምተው፣ ቀን ከሌሊት በባህር ውስጥ እየኖሩ እየተገረፉ እግዚአብሔር መንግስት አግኝተው ከሆነ እኛ ደግሞ ገና ንስሐ ስንገባ ተዘጋጅ ላይ ነው ያለነው። ስለዚህ የቀረንን ማሰብ፣ የቀረንን አገልግሎት፣ የቀረንን ጾም፣ የቀረንን ለእግዚአብሔር መታዘዝ፣ የቀረንን ማገልገል፣ የእግዚአብሔር ሕዝብ ማገልገል፣ ራስን ማገልገል፣ እግዚአብሔር ማገልገል፣ ቤተክርስቲያንን ማገልገል፣ የቀረንን ማሰብ። ጾመህ ሊሆን ይችላል፣ ጸልየህ ሊሆን ይችላል፣ እስካሁን ድረስ በገንዘብህ ብዙ ሰርተህ ሊሆን ይችላል። እስከ ዛሬ በቅተህበታል፣ ነገ ይቀርሃል ገና። ይሄ ታላቁ ሐዋርያ አባታችን ቅዱስ ጳውሎስ ለፊልጵስዩስ ሰዎች በጻፈው መልእክቱ በደንብ ይነግረናል። የቀረውን ነገር ማሰብ በፊልጵስዩስ መልእክቱ ምዕራፍ 3 ላይ ቅዱስ ጳውሎስ በደንብ የነገረ ነገር አለ። የቀረ ነገር እንድናስብ፣ የቀረ ነገር፣ ይቅርታ፣ ምዕራፍ ወደ ፊልጵስዩስ ሰዎች ምዕራፍ 3 ላይ እንዲህ ይላል ቅዱስ ጳውሎስ። ቁጥር 12፣ ወደ ፊልጵስዩስ ሰዎች ምዕራፍ 3 ቁጥር 12 ላይ አሁን እንዳገኘው የእምነቴን ዋጋ፣ የጾሜን ዋጋ፣ የጸሎቴን ዋጋ፣ የመላላኬን የመቀዳደሜን ዋጋ አሁን እንዳገኘው ወይም እንደተፈጸምኩ ፍጹም እንደሆንኩ አይደለም። ነገር ግን ስለዚያ በክርስቶስ ኢየሱስ ደግሞ የተያዝኩ ያንን ደግሞ እይዛለሁ ብዬ እፈጥናለሁ። ገና አልያዝኩትም። ገና እኮ ነው። መች በቀኝና በግራ ቆምና? ገና እኮ ነን እኮ። የሕይወት ቃል እኮ አልሰማንም። ገና እኮ ነን እኮ። ሩጫችን አልጨረስንም እኮ። ገና እኮ ነን እኮ። የቀረውን ማሰብ፣ ያን ደግሞ ይዛለሁ ብዬ እፈጥናለሁ። ወንድሞች፣ እኔ ገና እንዳልያዝኩ እቆጥራለሁ። ቅዱስ ጳውሎስ እኮ የሚናገር እስከ አራተኛው ሰማይ ድረስ ያደረገ ቅዱስ ጳውሎስ፣ ሕዝብና አሕዛብን አንድ አድርጎ ያስተማረ ቅዱስ ጳውሎስ፣ ሶስት ትልልቅ ሐዋርያዊ ጉዞችን አድርጎ ወገኖች ሕዝብን ያስተማረ ቅዱስ ጳውሎስ፣ ምርጥ ዕቃ ተብሎ በክርስቶስ የተሾመ ቅዱስ ጳውሎስ፣ እኔ ገና እንዳልያዝኩ እቆጥራለሁ። የክርስትናውን ሕይወት፣ የጽድቁን ሕይወት፣ የቅድስናውን ሕይወት፣ የቅድስናውን አገልግሎት ምላላክ ገና እንዳልያዝኩ እቆጥራለሁ። ነገር ግን አንድ ነገር አደርጋለሁ። ምን አደርጋለሁ አለ? በኋላ ያለውን እየረሳሁ፣ እስካሁን ያደረግኩትን በጎ ነገር እየረሳሁ፣ ያለፍነው እንርሳው። ንስሐ ገብታል፣ በቃ እሱን እርሳው። አሁን ዛሬ በምን ትኖራለህ? መዳን ዛሬ ነው፣ አሁን ነው፣ ከዛሬ ነው። የመዳን ቀን አሁን ነው። አሁን መልአከ እግዚአብሔር ቢመጣ ቢመረምር በዚህ ሰዓት ላይ በምን አኳኋን ያገኛል? በንስሐ ነው የሚያገኝህ? በትጋት ነው የሚያገኝህ? በስንፍና ነው የሚያገኝህ?
ተጠርገህ ታጥበህ ባዶ ሆኖ ነው የሚያገኝ ወይስ እየጾምክ እየጸለይክ እያገለገልክ እቅድህን ለመፈጸም ሩጫህን ለመሮጥ ነው የሚያገኝ? ይህ ልናስበው ይገባል። አንድ ነገር አደርጋለሁ፣ ነገር ግን አንድ ነገር አደርጋለሁ፣ በኋላ ያለውን እየረሳው በፊቴ ወዳለው እየተዘረጋው በክርስቶስ ኢየሱስ ከፍ ከፍ ያለውን የእግዚአብሔርን መጥራት ዋጋ እንዳገኝ ምልክትን እፈጥናለሁ ቅዱስ ጳውሎስ። ስለዚህ የቀረን ማሰብ ነው። እቅዳችን እንዲሳካ፣ ንስሐችን እንዲጠበቅ፣ ቅዱሳን ወደ ገቡበት ርስተ መንግስት እንድንገባ የሚጠበቅበት ነገር የቀረንን ማሰብ፣ የቀረንን ማሰብ። እፎይታ በምድር ላይ የለም። እፎይታ አባታችን ሐዋርያት በሐዋርያት ሥራ ምዕራፍ 14 ላይ በአገልግሎታቸው ጊዜ ቅዱስ ጳውሎስ በሄዱበት ቦታ እያስተማረ ያጽናናቸው የነበሩ በዛን ጊዜ የነበሩትን ሰዎች ከመከራቸው ውስጥ በችግራቸው ውስጥ ያሉ መከራ ሲመጣባቸው ምን ነበር ይላቸው የነበረው የሚለውን በዚህ በሐዋርያት ሥራ ምዕራፍ 14 ከቁጥር 21 ላይ ቅዱስ ጳውሎስ ወደ አንጾኪያና ወደ ኢቆንዮን በወረዱበት ሰዓት ብዙ መከራ ደርሶባቸው ነበረና ከከተማ ውጭ ሲጎትቷቸው ደቀ መዛሙርቱ ከበው ሳሉ ቅዱስ ጳውሎስን ከበርናባስ ጋር ወደ ደርቤን ወርዶ ምንድን ነው ያለው? በዚያች ከተማ ወንጌልን ሰብከው እጅግ ደቀ መዛሙርትን ካደረጉ በኋላ የደቀ መዛሙርቱን ልብ እያጽናኑ በሃይማኖት ጸንተው እንዲኖሩ እየመከሩ ምን አሉ? ወደ እግዚአብሔር መንግሥት በብዙ መከራ እንገባ ዘንድ ያስፈልገናል። ወደ እግዚአብሔር መንግሥት። ስለዚህ ንስሐ ገብተን እንወድቃለን፣ አቅደን አይሳካል። ለምንድን ነው? የቀረ ነገር ስለማናስብ፣ ያንን ንስሐ መግባታችንን ያንን እቅዳችንን ፍጻሜ ስለምናደርገው፣ ግብ ስለምናደርገው። ንስሐ ግብ አይደለም፣ ለግባችን መንገድ መነሻ ነው። መነሻ የመነሻ ነጥብ ነው ንስሐ። ንስሐ ወደ አገልግሎት ለመግባት ንስሐ ነው መነሻው። ወደ መቀዳደም ለመግባት ንስሐ ነው መጀመሪያ። ከእግዚአብሔር ጋር ለመኖር መነሻው ንስሐ ነው። ንስሐ መጀመሪያ ነው እንጂ ፍጻሜ አይደለም። እፎይ የምትልበት አይደለም። እፎይ የምትልበት አይደለም። እፎይ ለማለት ግን ቁልፉን ይዛል ማለት ነው። ቁልፉን ይዛል። ስለዚህ እነዚህ ነገሮች በእነዚህ እዚህ ገባ ነሳናቸው ስምንት ነጥቦች ራሳችን ልናያቸው ይገባናል። ምንም ብንሆን በየጊዜው ንስሐ እየገባን የምንወድቅ ሰዎች፣ እቅድ እያቀድን በእቅዳችን መሰረት እግዚአብሔርን ማገልገል ያቃተን ሰዎች፣ በንስሐችን በየጊዜው የመውደቅ የመነሳት የሆነብን ሰዎች ይህ ልናስበው ይገባናል። ከዚህ በተጨማሪ እንግዲህ በጾም በጸሎት የደከሙ እግዚአብሔር እርዳኝ ማለት ይጠበቃል እና በእንዲህ አይነት ህይወታችን ልናስተካክለው ይገባናል። እግዚአብሔር አምላካችን ይርዳን። ይህን ትምህርት ከሰማችሁ በኋላ አስተያየት ካላችሁ፣ ጥያቄ ካላችሁ አስተያየታችሁን ላኩልን። ምናልባት ይሄ ቪዲዮ ይጠቅማል ካላችሁ ደግሞ አጋሩ። እግዚአብሔር አምላካችን በሰላም ጠብቆ ከአዲሱ ዓመት እንዲያደርሰን እንዲያሻግረን ቅዱስ ፈቃድ ይሆንልን። ወስብሐት ለእግዚአብሔር።
ዕፀ ጳጦስ